Hi፣ ጤና ይስጥልኝ። እንዴት ናችሁ? የዚህ ቻናል ቤተሰብ ተከታዮች ውዶቼ እንዴት ናችሁ? ሁሉ አማን ነው አለሁላችሁ። ለዛሬ አምስት ምርጥ የሆኑ headphone ኦችን ይዤላችሁ መጥቻለሁ። ለ gaming ም ለ daily use ም እንድጠቀሙባቸው የሚያስችሉ ምርጥ ርካሽ አምስት headphone ኦችን ይዤ መጥቻለሁ። ወደ ቪዲዮ። Okay፣ ዛሬ በመጀመሪያ የምናየው ደግሞ headphone Anker Soundcore Life ትባላለች። በጣም አሪፍ ደስ የምትል light comfortable የሆነች headphone ናት። ከ features ኧ ስንጀምር noise reduction አላት። Low latency እና long life battery አላት። ደስ የሚለው noise cancellation ኗ መገጠሟ ከዋጋው አንጻር ቆየት ብዬ ዋጋዋን ነግራቸዋለሁ ማለት ነው። Charging time ሟ ከ1 እስከ 2 ሰዓት ድረስ ልትፈጅ ትችላለች። 500 million ampere capacitance አላት እስከነ charge case ኡ ማለት ነው። ይህ ማለት ደግሞ በ headset አንጻር በጣም አሪፍና ጥሩ ነው ማለት ነው። Playing time ኡ ደግሞ እስከ 5 hours ድረስ መጠቀም ትችላላችሁ። በአንድ charge እስከ 5 ሰዓት ድረስ መጠቀም ትችላላችሁ headset ኦቹ ማለት ነው። Completely ሙሉ ለሙሉ ደግሞ እስከሚያልቅ ደግሞ 72 ሰዓት ድረስ መጠቀም ትችላላችሁ። 10 hours times ተሰጥቷችሁ ማለት ነው። በጣም አሪፍ፣ በጣም በጣም best የሆነ ነው። 72 ሰዓት ማለት አንድ charge ካደረጋችሁት maximum ከዚህ በኋላ charge ልታደርጉ የምትችሉት ከ2 ቀን፣ ከ3 ቀን ወይም ከ4 ቀን በኋላ ነው ማለት ነው። ለ gaming mode በጣም ተመራጭ ናት። በጣም አሪፍ ናት። Inactive የሆነ sound technology፣ inactive የሆነ noise cancellation ተገጥሞላታል። Dual microphone ናት። ጥርት ያለ ድምፅ፣ HD ድምፅ ታወጣለች ስልክ በምታወሩበት ሰዓት ላይ ማለት ነው። 72 ሰዓት playing time እንዳላት ነግራችኋለሁ። ለ gaming mode ም ለ normal daily use ም design ተደርጋ የተሰራች እንትን ናት፣ headphone ናት ማለት ነው። በጣም light ናት። 4 ግራም ነው አንዷ እንትን ብቻ አንዷ headphone የምትመዝነው ማለት ነው። IPX4 የተባለ water and sweat resistance ቴክኖሎጂም ተገጥሞላታል። በጣም በጣም best ነው። Water ም sweat ም resist ታደርጋለች። Workout መስራት ትችላላችሁ በዚህ፣ ሩጫም ካፊያም ቢኖር ምንም የሚያሳስባችሁ ጉዳይ የለም። ስልካችሁ water resist ማድረግ ባይችልም ስልካችሁን ከታችሁ በዚህ መነጋገር፣ ማውራት፣ ሙዚቃ ማዳመጥም ትችላላችሁ ማለት ነው። ከባድ ዝናብ የሌለበት አካባቢ ላይ በጣም ወድጀታለሁ። እችን headphone የመጀመሪያ ናት። ዋጋዋ የዚች ደግሞ 25 የአሜሪካን ዶላር ነው። በጣም ደስ ብሎኛል። ወደ ቀጣዩ እሄዳለሁ። በሁለተኝነት የምናየው ደግሞ Lenovo GM2 Pro በመባል ይታወቃል። Bluetooth version ኑ 5.3 ነው። Wireless ነው። Type C charger ይቀበላል። Talking time እስከ 3 እስከ 4 ሰዓት ድረስ ማውራት ትችላላችሁ ማለት ነው። Waterproof ነው። Brand ኡ Lenovo ነው። በጣም ምርጥ brand ነው። Active noise cancellation ም አለው። Features ኡ ደግሞ gaming headset የሚሆን ይችላል። ለ gaming ም ለየት ያለ features አለው ማለት ነው። Gaming ስትጫወቱ የተሻለ የድምፅ ጥራት እንድታገኙ የሚያስችል ቴክኖሎጂን ተገጥሞለታል ማለት ነው። በጣም አሪፍ headphone ነው። ሌላ የዚህ ለየት የሚያደርገው የዚህ headphone ነገር ደግሞ ሁለት አይነት mode አለ። Music mode ማድረግ ትችላላችሁ፣ gaming mode ማድረግ ትችላላችሁ። Battery capacitance ራሱ በጣም አሪፍ ነው። ከ charging case ኡ ጋር እስከ 30 ሰዓት፣ normal ደግሞ charging time ኡ 1.5 hours ነው። 1.5፣ አንድ ከግማሽ ናት። ከዛ በኋላ ከ4 እስከ 5 ሰዓት መጠቀም ይቻላል። ማይክሮፎኑ ጥርት ያለ ነው። Bluetooth version ኑ ደግሞ 5.3 ስለሆነ በጣም አሪፍ ነው። ቶሎ ከስልክ ጋር የመገናኘት አቅም አለው ማለት ነው። Water resistance ነው። Water ስለማያስገባ even workout ላይም or ዝናብ ባለበትም ቦታ ላይ መጠቀም ይቻላል ማለት ነው። ይህን headphone እንደምታዩትም በጣም ደስ የሚል እንትን ያለው style ያለው የሆነ robotic የሆነ እንትን ነው የተጠቀሙት። ለ Android version፣ ለ iOS እና ለ Window ም ይሆናል። ለሁሉም በቃ compatible ነው፣ ከሁሉም ጋርም ይስማማል ማለት ነው። እንዳልኳችሁ ዋጋው ደግሞ የዚህ 35 US dollar ነው። በጣም ርካሽ ነው። Active noise cancellation ያለው፣ ከ3 እስከ 4 ሰዓት የሚቆይ፣ ለ gaming ም ለሙዚቃም የሚያገለግል headphone በእንደዚህ አይነት ዋጋ ማግኘት በጣም በጣም ደስ ይላል። So እስቲ እናንተም እንደምትሉ ልስማ፣ comment ላይ ያስቀምጡልኝ። እኔ በራሴ ወድጄዋለሁ። ያው site ኡ ላይ ገብታችሁ ደግሞ Lenovo ላይ ማዘዝ ትችላላችሁ ማለት ነው። እነዚህ እዚህ ጋር የምታዩቸው እንዳለ ከ AliExpress ላይ ማዘዝ ትችላላችሁ። ይህችን information ልስጣችሁ ብዬ ነው። AliExpress ላይ አሉ። በጣም በርካሽ ዋጋ ነው ያሉት። እነዚህ ማዘዝ ትችላላችሁ። በጣም አሪፎች ናቸው። Information ኑን የት እንደምታገኙ ልንገራችሁ ብዬ ነው። አሁን ደግሞ ወደ ሶስተኛው እሄዳለሁ ማለት ነው። አሁን ቀጣይ በሶስተኝነት ደግሞ የምናየው QCY የምትባል brand name የሆነች ምርጥ gaming headphone ናት። በጣም ነው የወደድኳት። ዲዛይኗ በጣም ተመችቶኛል። ከእንትኗ ስንጀምር active noise cancellation አላት። በጣም ደስ የሚለው part ይሄ ነው። Waterproof resistance ታደርጋለች። Control button ኦች አሏት። Voice or ደግሞ volume control ን button አለው። የተሰራበት material ደግሞ silicone ነው። በጣም ደስ ይላል። Bluetooth wireless እና charging case አብሮ ነው ያለው። Waterproof with microphone ተገጥሞላታል። Touch ናት። የአንዷ headphone battery capacity ብቻ 45 milliampere ነው። በአንዱ charging case ብቻ እስከ ሶስት ጊዜ ማድረግ ይቻላል ማለት ነው። Headphone ኦቹን ሶስት ጊዜ ሲያልቅብን ሶስት ጊዜ ማድረግ እንችላለን በ charge case ብቻ፣ ሶኬት ሳንሰካ or ደግሞ wireless ኡን ሳንጠቀም። ሌላ ደስ የሚለው wireless ም ትጠቀማለች። Wireless charging ታደርጋለች። Music time እስከ 8 ሰዓት ድረስ continuously ማገልገል ይችላል። እስከ 8 ሰዓት ድረስ ማለት ነው። Total battery life ኡ ደግሞ 32 hours መቆየት ይችላል ከነ charging box ኡ ማለት ነው። Not ብቻውን፣ እስከነ charging box ኡ እስከ 32 ሰዓት ድረስ መቆየት ይችላል። 360 ዲግሪ more accurate ድምፅ አለው። በቃ በዙሪያችን specially gaming ላይ ስትሆኑ like game ውስጥ ገብታችሁ እንደምትጫወቱ ነው የሚመስላችሁ ማለት ነው። ከተለያየ በኩል የሚመጣውን ድምፅ ያሰማችኋል ማለት ነው። በሚመጣበት በኩል አድርጎ support pop up ታደርጋለች window ላይ፣ ልክ እንደ AirPod Pro ምናምን እንደሚባሉት pop up ያደርጋል። ልክ ስታስገቡ ስልካችሁ ላይ ላይኛው ስትከፍቱት connecting እንትን ያሳያችኋል፣ sign ያሳያችኋል ማለት ነው። በጣም ደስ የሚል feature ነው። ይሄም app support ያደርጋል። ከዛ በኋላ ራሳችሁ customized ማድረግ ትችላላችሁ። Wireless ም charger እንትን ያደርጋል፣ support ያደርጋል። በጣም ደስ ይላል። ለ8 ሰዓት ይቆያል። በጣም በቂ ነው። ዋጋውን ደግሞ እስከ 38 ዶላር፣ maximum እስከ 40 ዶላር ሊሆን ይችላል እስከነ shipping ኡ ማለት ነው። So በጣም አሪፍ የሆነች ላፕቶፕ፣ አሪፍ የሆነች headset ናት። እኔ በጣም ነው የወደድኳትኝ። ሌላ feature ሯ ደግሞ version ኗ 5.3 ሲሆን ultra mini ናት። Compatible design ናት። በጣም ለአያያዝ ምቹ ስትሆን አራት mic ኦች አሏት። አራት mic ኦች አሏት ማለት በቃ HD quality ነው። Active noise cancellation ስላለው HD quality ነው። ስታወሩ ምንም አይነት ሌላ ድምፅ አይሰማችሁም ማለት ነው። በጣም ደስ ይላል። App ደግሞ customize app ስላለው customize ማድረግ ትችላላችሁ እንትኑ ድምፆቹ ማለት ነው። LED light አለው። Smart touch ነው። Comfortable ነው ለጆሮ። So እኔ በጣም ነው የወደድኩት። እናንተም እስቲ እንግዲህ ግቡና እዩት። ተመችቶኛል። አሁን ወደ ቀጣዩ አሳያችኋለሁ። Okay፣ በአራተኝነት ላይ ደግሞ የምናየው Lenovo XT81 true wireless Bluetooth gaming headphone ስትሆን በ5.3 Bluetooth version ኗ ነው። ወይ Lenovo በጣም ብዙ ምርት ነው ያሉት headphone ላይ፣ በጣም በጣም የሚገራርሙ ምርቶች ነው ያሉት። እኔ በጣም ነው surprise የሆንኩት ሳየው ማለት ነው። እኔ ወደዚህ እንግባና ካላቸው feature አንጻር ትንሿ ልንገራችሁ። Active noise cancellation አላት እችኛዋ። ደስ የሚለው እሱ ነው። Active noise cancellation ያለውና የሌለው ልዩነቱ እንግዲህ ልታውቁ ትችላላችሁ። Control button የለውም። Voice control button ግን አላት። ሌላው ቺም እንትን ናት፣ waterproof ናት። Water አይገባባትም። ለ gaming ትሆናለች። ለ iPhone፣ ለሁዋዌ የተለያዩ ስልኮችን compatible ናት። ከሁሉም ስልኮች ጋር ትሰራለች ማለት ነው። ማይክሮፎን አላት። App ም support ያደርጋል። Charging case አለው። እስከ 32 ሰዓት መቆየት battery life ኡ በጣም አሪፍ ነው። By the way 32 ሰዓት ይቆያል። ከእንትን ውጭ፣ ከ charging case ውጭ ግን እስከ 5 ከ6 ሰዓት ነው የሚቆየው። ለ gaming በተለይ specially በጣም አሪፍ ናት። Robotic design አድርገው ነው ያወጧት። ዲዛይኗን በጣም ነው የተመቸኝ፣ እኔ ወድጄዋለሁ በራሴ ማለት ነው። ሌላ Lenovo ይሄኛው ለየት የሚያደርገው Bluetooth version ኑ 5.3 ነው እንዳልኳችሁ። Cool design ናት። ለ gaming mood ተደርጋ ነው እየተሰራችው። ታምራለች። Light ኦቿ በጣም ብዙ ናቸው።
HD call መጠቀም ይቻላል። እዚህ ጋር ድምፁ ጽድት ያለ ነው። ከሰው ጋር ስታወሩ ምናምን ነገር hi-fi stereo ስለሆነ በጣም አሪፍ የሆነ ድምፅ ታገኛላችሁ ማለት ነው። Metallic ነው ዲዛይኑ እና semi open ነው። ከላይ እንትና የምትከፈተው በግማሽ ነው እንጂ እንደ ሌሎቹ ሙሉ ለሙሉ አትከፈትም። Type C ነው የምትቀበለው። Type C charger ትቀበላለች። እንትን አትቀበልም፣ wireless charger አትቀበልም ማለት ነው። ዋጋዋ ደግሞ እቺ እስከ 25 የአሜሪካን ዶላር ይደርሳል ማለት ነው። እኔ በጣም ወድጃታለሁ፣ ተመችቶኛል። Charging capacitance ዋ 250 milliampere ነው እስከ ቻርጇ ማለት ነው። የአንዷ headset ደግሞ 30 ሲሆን total ሰዓቱ መቆየት የሚችለው ቅድም እንዳልኳችሁ 20 ነው። በጣም 20 ሰዓት መቆየት ይችላል። So በጣም አሪፍ ነው። በጀት ስለሆነ በ25 ብር እንደዚህ ማግኘት በጣም አሪፍ ነው። ወድጄዋለሁ። እናንተም እስቲ እዩት። Okay, at the last በአምስተኝነት ሁል ጊዜ ማስቀመጥላችሁ በጣም best እና አሪፍ ያልኩትን ነው። በጀት እና ርካሽ ሆኖ ግን በጣም አሪፍ በቃ ምንም የማያወጣለትን ነው ማስቀምጠውና ያቀረብኩላችሁ። አሁንም እንደዛ ነው። Edifier Pro ትባላለች። እችኛዋ ደግሞ በጣም ነው የወደድኳትኝ ካየኋት አንጻር። እስቲ እኔ የወደድኩትን ደግሞ እናንተም እንድታዩልኝ ስለፈለግኩ ነው ማቀርብ ያለሁትኝ። Bluetooth version ኑ ይሄ 5.2 ነው። Fast charger ትቀበላለች። ደስ የሚለው ነገር fast charger ናት። IP65 dust እና sweat proof ናት። Dust resist ታደርግ ትችላለች። Sweat ለስፖርት ዲዛይን ስለተደረገች like በቃ እንደ እንትን ምንድነው ላብ ምናምን ቢኖርብን ወይ ደግሞ ካፊያ ምናምን ቢኖር resist ማድረግ ይችላል። IP65 ነው። በትንሹ resist ማድረግ ይችላል ማለት ነው። Especially dust resist ማድረጉ በጣም ነው የተመቸኝ ከዚህ ማለት ነው። እንደ ሌሎቹ እችም እና active የሆነ noise cancellation አላት። ሌላ upgrade ያደረጉት እዚህ ጋር titanium diaphragm excellent sound resolution ነው የተደረገላት። በጣም ደስ የሚል እንትን voice system ተጠቅሞባታል ማለት ነው። እስከነ case ኡ charge ለማድረግ እቺ 40 minute ነው ሙሉ ለሙሉ በ fast charger የምትጠቀመው ማለት ነው። በ40 ደቂቃ ውስጥ ሙሉ ለሙሉ charge አድርጋ ትጨርሳለች። Fast charger ቴክኖሎጂ ተገጥሞባታል ማለት ነው። እስከነ headset ቷ እስከነ case ኡ ሙሉ ለሙሉ 40 ደቂቃ ይፈጃል። Fast charging system ቴክኖሎጂ ስለተገጠመለት። ሌላ እንትን wireless charger ም ይቀበላል። Bluetooth version ኑ ቅድም እንደነገርኳችሁ 5.2 ነው። Directly ቶሎ connect ማድረግ ይችላል ማለት ነው። ገና ከ case ኡ እንደወጣ ከስልካችሁ ጋር መገናኘት ይችላል። Active noise cancellation ተገጥሞለታል። Vezero app support ያደርጋል። ማይክሮፎን አለው። ለ video gaming፣ ለ mobile phone users፣ ለ normal user ኦች እና ለ video game ተጠቃሚዎች በጣም ኮምፒውተር እና በጣም አሪፍ ናት ማለት ነው። ተመራጭ ናት። Waterproof እና እንትናች dust proof ናት ብያችኋለሁ። በቺ ትንሽ ዋጋዋንም ወደድ ያደረገው የተጠቀሙት ለ sound system ኡ የተጠቀሙት ለየት ያለ እንትን ነው፣ diaphragm ነው። ስለዚህ በጣም አሪፍ ነው። Type C ነው የምትጠቀመው። ብዙ ሰዎች ወደዋታል። ብዙም እንትን review አይቼባታለሁ እና ሰዓቷ ደግሞ ከ20 እስከ 36 ሰዓት መቆየት ትችላለች ማለት ነው። With charging case ኡ፣ not ብቻውን፣ with charging case ኡ ከ20 እስከ 36 ሰዓት መቆየት ይችላል። ይሄ ደግሞ በጣም ረጅም ሰዓት ነው። ሶስቴ headset ኡን full ማድረግ የሚችል አቅም አለው እንትኑ case ኡ ማለት ነው። በ40 ደቂቃ ቻርጀር ሶስቴ ካደረገው በጣም ቻርጅ ሳታደርጉት እስከ 3 እስከ 4 ቀን መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። ይሄ ደግሞ ዋጋው የዚህኛው 88 የአሜሪካን ዶላር ነው። በጣም ርካሽ ነው። ርካሽ ነው የሚባለው ማለት ነው። ምክንያቱም ትላልቅ brand ያላቸውን እንትኖችን headphone ኦችን ማሟላት ያሟሉትን እንትኖች ቴክኖሎጂዎች እዚች ላይም አሟልታለች ማለት ነው። በጣም light ደስ የምትል ቆንጂዬ headphone ናት እና እናንተም እንደምትወዳት ተስፋ ስለማድረግ እቺ የመጨረሻ ምርጫ ስለሆነች እስቲ እዩዋትና ከወደዳችኋት order ማድረግ ትችላላችሁ ማለት ነው። ስለተከታተላችሁኝ በጣም በጣም አድርጌ አመሰግናለሁ። ለቀጣይም እንደዚህ ደግሞ ማቅረብ ያለብኝን ነገሮች እንድትነግሩኝ እጠይቃለሁ። በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው። እና ከነዚህ ከተመቻችሁ ደግሞ ከነዚህ ውስጥ አይታችሁ እዘዙ። ለእናንተ የሚመቻችሁን comment ላይ ብታስቀምጡልኝ ደስ ይለኛል።